ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን በተለያዩ ጉዳዮች ዙሪያ አንዳንድ ሀሳቦች እንነጋገራለን። እንደምታውቁት በአዲስ አበባ ከተማ የኮሪደር ፕሮጀክት በሚል ብዙ ዜጎች እየተፈናቀሉ ነው። አዲስ አበባ ሕዝብ መከራውን እያየ መከራውን እየበላ ነው። ይህንን የኮሪደር ፕሮጀክትን በተመለከተ በስፋት ብዙ እየተባለ ነው። ይሄ እንግዲህ it's a pattern, it's a pattern። ከዚህ በፊትም ብዙ ጊዜ ደጋግመን ብለነዋል፣ ደጋግመን ተናግረነዋል። በስልጣን ላይ ያለው የኦሮሞ ብልጽግና መንግስት ኦነጋዊ አገዛዝ ነው። ይሄ ኦነጋዊ አገዛዝ ደግሞ በዋናነት የአዲስ አበባን መልክ ለመቀየር፣ አዲስ አበባን Oromize ለማድረግ ቆርጦ የተነሳ ነው። ስለዚህ አዲስ አበባ ውስጥ የሚኖረው አማራ በዋናነት አማራ ስለሆነ ወይም አማራዊ አመለካከት ያለው ስለሆነ ይህንን ማህበረሰብ መበተን አለብን የሚል አቋም ይዞ የተነሳ ነው። እና በፊት አብይ አህመድ ስልጣኑን እስኪያረጋጋ፣ የኦሮሞ ብልጽግናዎች ስልጣናቸውን እስኪያረጋጉ ድረስ በስውርና በደባ ነበረ በነ ታከለ ኡማ በነ አዳነች አቤቤ በኩል ያንን አዲስ አበባን Oromize የማድረግ አጀንዳቸውን ውስጥ ውስጡን ሲሰራ፣ እሱ ኢትዮጵያዊ መደመር ፍቅር እያለ፣ እነዛን ግን ማታ ማታ ተመካክረው እናንተ ይሄን አድርጉ እኛ ይሄን እናደርጋለን ተባብሎ በዛ መልኩ ሲሰሩ የነበሩት። አሁን ሁሉ ነገር ሲጋለጥ በቃ አፍጦ አይን አፍጦ በቃ በጭካኔና በአረመኔነት የዜጎችን ሕይወት የዜጎችን ኑሮ እያመሰቃቀለ እና ይሄ አዲስ አበባ ውስጥ እያየን ያለ ነው። በጣም በጣም ማዝነው ምንድን ነው፣ አንዳንድ ወገኖች አዲስ አበባ ውስጥ ያለውን ልማት እያዩ እንዴት ይህንን ልማት የኮሪደር ልማት፣ አዲስ አበባ እኮ እያማረች ነው፣ አዲስ አበባ እኮ እየተዋበች ነው፣ አዲስ አበባ እኮ ዱባይ እየመሰለች ነው፣ እንዴት ይህንን ትቃወማላችሁ በሚል አስተያየት የሚሰጡ ሰዎችን አይቻለሁ። እነዚህ ሰዎች ሰዎች ናቸው ወይ ብዬ ለመናገር አንዳንዴ ይከብደኛል። ለምን ሰው ማለት እኮ ከተማ እኮ አንድ ከተማ እኮ የሚገነባው ለህዝብ ነው። ከተማ የሚገነባው ልማት እኮ ለህዝብ ነው። ህዝብን እያፈናቀሉ ህዝብን የትም እየበተኑ ፎቅና ድልድይ መስራት፣ ፎቅ ውስጥ ማን ነው የሚኖረው? የተሰሩት ፎቆች ውስጥ የአዲስ አበባ ህዝብ ነው የሚኖረው? የተሰሩ መዝናኛ ቤቶች ውስጥ አብዛኛው አዲስ አበባ ህዝብ ነው የሚዝናናበት? ገንዘብ ከየት አምጥቶ ነው የአዲስ አበባ ህዝብ የሚዝናናበት? እኔ አዲስ አበባ ልጅ ነኝ። አዲስ አበባ አምራ ተውባ ባይ ከማንም በላይ የምደሰት ሰው ነኝ። የፈለገ ነገር ይሁን መልካም ነገር ለከተማዬ ሲመጣ፣ መልካም ነገር ለአዲስ አበባ ሲመጣ እንደ እኔ እጅግ እጅግ በጣም ነው የሚያስደስተኝ። ስለዚህ ልማትን፣ ኮሪደርን፣ አዲስ አበባን መዋብን ማንም የተቃወመው የለም። ማንም የተቃወመ የለም። እኛ አልተቃወምንም። አዲስ አበባን አልተቃወምንም እኛ። ነገር ግን እየሆነ ያለው ነገር ምንድን ነው? ልማት እያሉ ለሁሉ ነገር ህግና ስርዓት አለው። ለሁሉ ነገር ህግና ስርዓት። አንድ ሰው ከአንድ አካባቢ በሚነሳበት ጊዜ፣ ለልማት ተብሎ በሚነሳበት ጊዜ ምንድን ነው መደረግ ያለበት? ሲነሳ ቤቱ ሲፈርስ ለፈረሰበት ቤት ተመጣጣኝ ቤት ሊሰጠው ይገባል። ተመጣጣኝ ካሳ ሊሰጠው ይገባል። አንድ ሰው ከቤቱ በሚፈርስበት ጊዜ ወደ ሌላ አካባቢ እንዲሄድ በሚደረግበት ጊዜ ትምህርት ቤት እንዴት ነው የሚሄደው? ወደ ስራው ቦታ እንዴት ነው የሚሄደው? የትራንስፖርት ችግር እንዴት፣ ያ ሁሉ ከግምት መግባት አለ። የ society ውን አኗኗር የማህበረሰባዊ ቀውስ ይፈጥራሉ ተብሎ መጠናት አለበት። አሁን ፒያሳ አካባቢ፣ ካሳንቺስ አካባቢ፣ ለገሃር አካባቢ፣ ሜክሲኮ አካባቢ፣ ሌሎች ሌሎች ቦታዎች ለኮሪደር ተብሎ ቤቶች ሲፈርሱ እዛ አካባቢ የሚኖሩ ሰዎች መስሪያ ቤታቸው በ5 ደቂቃ እየተጓዙ፣ በ10 ደቂቃ እየተጓዙ ነው የሚሄዱት። አሁን ግን ከዛ ይወስዱና ለገጣፎ ይወረውሯቸዋል። ከዛ ይወስዱና ሰበታ ቡራዮ ይወረውሯቸዋል። ከቡራዮ ከለገጣፎ እንዴት አድርጎ ነው ስራ ቦታ መሀል አዲስ አበባ መጥቶ የሚሰሩት? ስለዚህ ምንድን ነው እየሆነ ያለው? ኮሪዶር ከተማ መዋብ አለበት ብለው ጥናት ባልተደረገ መልኩ፣ ጥናት በሌለበት መልኩ፣ ያ ከዛ አካባቢ የሚፈናቀለው ማህበረሰብን ባላቋቋመ መልኩ፣ ኢሰብአዊና አረመኔያዊ በሆነ መልኩ ዜጎችን እንደ ግፍ በቃ ሲያፈናቅሉ ማየት በጣም ያሳዝናል። ልክ እነ ናታንያሁ በጋዛ እያደረጉት እንዳለው ማለት ነው። Exact እነ ናታንያሁ በጋዛ እያደረጉት ያለውን ነገር ነው እነ አብይ አህመድ በአዲስ አበባ እያደረጉ ያለው። እነ ናታንያሁ በጋዛ፣ በዌስት ባንክ እዛ ያሉትን ፍልስጤማውያኖችን እያፈናቀሉ ይገነቡበታሉ። የሚገነቡት ግን ለፍልስጤማውያኖች አይደለም፣ ከተለያየ ቦታ ለመጡ አይሁዶች ማስፈሪያ። እና አሁንም አዲስ አበባ ውስጥ እየሆነ ያለው፣ የአዲስ አበባን ሕይወት እያመሰቃቀለ ያለው ነገር፣ ይሄ የአዲስ አበባ ኮሪዶር የሚባለው ነገር እጅግ እጅግ በጣም ትልቅ ችግር፣ ብዙ ብዙ መከራ በህዝብ ላይ እያሳደረ ነው። አይወራም። አዲስ አበባ ሰፊ ስለሆነች አይወራም። በጣም በርካታ ሰዎች በረሃብ እየሞቱ ነው። በጠኔ እየሞቱ ነው። ችግሩ ከጊዜ ወደ ጊዜ እየተባባሰ ነው። የብር የመግዛት አቅም ሞቷል፣ ሞቷል። አሁን በኋላ አዲስ አበባ ውስጥ በሰላም የሚኖረው ውጭ ሀገር ዘመድ ያለውና የብልጽግና ካድሬ የሆነው ሌባው ነው አዲስ አበባ ውስጥ በሰላም እየኖረ ያለው። ሀብታም የተባሉት እንኳ በአሁኑ ጊዜ መኖር እያቃታቸው፣ ኢንቨስት ሲያደርጉ የነበሩ ሰዎች ሁሉ ጥለው አገሪቷን እየወጡ፣ ለምን? ምንም guarantee የለም። አንድ ነገር የሆነ ነገር አዲስ አበባ ውስጥ እንገንባ፣ አዲስ አበባ ውስጥ የሆነ ነገር እንስራ ብላችሁ ካላችሁ በማንኛውም ጊዜ መጥተው ያፈርሱታል። አቤት የሚባልበት ቦታ የለም። አቤት የሚባልበት ቦታ በቃ እነ አብይ አህመድ ከፈለጉ፣ እነ አዳነች አቤቤ ከፈለጉ፣ እነ ሽመልስ አብዲሳ ከፈለጉ በቃ ምንም አቤቱታ፣ ምንም ጭቅጭቅ የለም። ኑ ቢዝነሳችሁ ይፈርሳል፣ ንብረታችሁ ይፈርሳል፣ ቤታችሁ ይፈርሳል፣ ያላችሁ ነገር በሙሉ ይፈርሳል። Automatically በሀገራችሁ፣ በቅያችሁ፣ በቤታችሁ ምናምንቴ ትሆናላችሁ። ምናምንቴ። ያ ነው እየሆነ አዲስ አበባ ውስጥ ያ ነው እየሆነ ያለው። በቃ የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብ ምናምንቴ እየሆነ ነው። ምናምንቴ ማለት ምን ማለት ነው? በቃ ምናምን፣ በቃ እንደምንም፣ በቃ እንደምንም የሚቆጠር፣ ክብር የሌለው፣ dignity የሌለው ማለት ነው ምናምንቴ። የአዲስ አበባ ሕዝብ dignity የለውም፣ ክብር የለውም የአዲስ አበባ ሕዝብ። በፈለጉ ጊዜ አዲስ አበባን ሕዝብ እንደፈለገ እየተጫወቱበት፣ እንደፈለጉ እያደረጉ ነው። ለአዲስ አበባ ሕዝብ ፍላጎት፣ ለአዲስ አበባ ሕዝብ ስሜት፣ ለአዲስ አበባ ሕዝብ ምንም ደንታ የሌላቸው ናቸው። የአዲስ አበባን ሕዝብ የሚጠሉ ናቸው እነዚህ ሰዎች። አዲስ አበባን ሕዝብ እየተበቀሉ፣ አዲስ አበባን እናስውብ ኮሪዶር ፕሮጀክት እያሉ የአዲስ አበባን ሕዝብ እየተበቀሉ ነው። ይሄ በትልቁ ሊሰመርበት ይገባል። ሁለተኛው በትልቁ ሊሰመርበት የሚገባው ነገር ይሄ አዲስ አበባ እየተዋበች ያለችው ለአዲስ አበባ፣ አዲስ አበባ ለአዲስ አበባ ነዋሪዎች ሳይሆን አዲስ አበባ ለአረቦች፣ አዲስ አበባ ለአረቦች እየሆነች፣ አዲስ አበባ ለአረቦች። የኤሚሬት ገንዘብ፣ የካታር ገንዘብ፣ የሳውዲ ገንዘብ እኮ ነው አዲስ አበባን እያለማ ያለው። እነሱ ገንዘባቸውን እየመነዘሩ ለአብይ አህመድ ሲሰጡ ዝም ብሎ መሰላቸው እንዴ? አዲስ አበባን Arabize እያደረጓት ነው። Oromized ብቻ አይደለም፣ Arabized እያደረጓት ነው። የአዲስ አበባ ሰፈሮች በሙሉ ስማቸው ይቀየራል። በፊት የአዲስ አበባ ሰፈር ወደ ኦሮሞ ነበር፣ አዲስ አበባ ከተማ ወደ ኦሮሞ ስም ነበር የሚቀየረው። አሁን ወደ አረብ ስም መቀየር ይጀምራል። ወደ አረብ ስም። እና አዲስ አበባ ከተማ ያሉ ሰፈሮች በቃ ልክ ሳውዲ አረቢያ እና ዱባይ እንዳሉ ሰፈሮች ነው መጠራት የሚጀምሩት። ለምን? ከተማዋ ለማን እየተሸጠች ነው? ከተማዋ ለአረቦች እየተሸጠች ነው። ስለዚህ አዲስ አበባ ለአዲስ አበባ ነዋሪዎች፣ ለኢትዮጵያውያን እያደገች ሳይሆን እየተሸጠች ነው። አዲስ አበባ colonized እየሆነች ነው ወገኖች። አዲስ አበባ colonized እየሆነች ነው። አዲስ አበባን እያጣናት ነው። አዲስ አበባ ከተማ ከአዲስ አበባ እየወጣ አዲስ አበባ ውስጥ የሚኖሩት ሌሎች እየመጡ ነው። የውጭ ሀገር ዜጎች እየመጡ ነው አዲስ አበባ ውስጥ። ስለዚህ ይሄ ሊታሰብበት ይገባል። ሶስተኛ፣ የዚህ የኮሪዶር ተጠቃሚ የሆናችሁ እያንዳንዳችሁ ለፍርድ እንደምትቀርቡ፣ በዚህ በኮሪዶር ተጠቃሚነት በልማት ዙሪያ የሌሎች ቤት ፈርሰው ልማት ብላችሁ የገባችሁ፣ የሌሎች ቤት ፈርሰው የፈረሱ ቤቶችን ወስዳችሁ ኢንቨስትመንት እናድርግ ያላችሁ በሙሉ እመኑኝ ትጠየቃላችሁ። እያንዳንዳችሁ ትጠየቃላችሁ።
አብይ አህመድ ለሁል ጊዜ አይኖርም። በቅርብ ጊዜ ውስጥ የአብይ አህመድ አገዛዝ ይገረሰሳል። ስለዚህ ለኮሪዶር ብላችሁ የምታጠፉት ገንዘብ ሙሉ ለሙሉ ሽንት ቤት ውስጥ እንደከተታችሁት ቆጠሩት። ለምን አታገኙትም? ያ ሁሉ ገንዘባችሁ ነገ ይወሰዳል። የድሃን ህዝብ አፍርሳችሁ፣ የድሃን ገንዘብ ነጥቃችሁ፣ የድሃን መሬት ድሃን ከመሬቱ ከቅዩ አባራችሁ የገነባችሁት ነገር በሙሉ ነገ ይወረሳል። እመኑኝ። ስለዚህ በኮሪዶር ስም ለጊዜው ሰክራችሁ ትልቅ ስህተት ባትሰሩ ጥሩ። ስለዚህ በኮሪዶር ልማት ስም የከበራችሁ የተጠቀማችሁ በሙሉ ነገ ሂሳብ የሚወራረድበት ጊዜ እንደሚመጣ በዚህ አጋጣሚ ለመግለጽ እወዳለሁ። እና የአዲስ አበባ የኮሪዶር ሁኔታ ይሄን ይመስላል። በጣም የሚያሳዝን ሁኔታ ነው። የአዲስ አበባ ህዝብ ቀደም ሲልም እኛ ከ3 ከ4 ከ5 ዓመት በፊትም በተለይ በወለጋ፣ በአርሲ ሌሎች አማራዎችን ሲያፈናቅሉ ይሄ ነገር የአዲስ አበባ ህዝብ ጋር እንደሚመጣ፣ ወደ ሌላው አካባቢ እንደሚመጣ ብዙዎቻችን ስንናገር ነበረ። በወለጋ የታየው ከዛ ወደ አዲስ አበባ ዙሪያ መጣ። አዲስ አበባ ዙሪያ በለገጣፎ፣ በቡራዮ በመሳሰሉት አካባቢዎች ከ100,000 በላይ የአባወራዎችን አፈናቀሉ። ከ100,000 በላይ ቤቶችን አፈረሱ። በጭካኔና በአረመኔነት አስፈልጓቸው እኮ አይደለም። እዚህ አካባቢ አማራ ስለሚበዛ አማራ መፈናቀል አለበት ብለው፣ አማራ መፈናቀል ብለው ብለው አፈረሱ። ከዛ በኋላ ያን ካፈረሱ በኋላ ደግሞ ይኸው አዲስ አበባ ከተማ ብለው ደግሞ እነ ፒያሳን በሙሉ በቃ አዲስ አበባን በቃ አፈራረሷት። አዲስ አበባን አፈራረሷት እና ህዝቡን የትም በተኑት፣ የትም በተኑት። 99% የአዲስ አበባ ህዝብ እያለቀሰ ነው። 1% ደግሞ የደላው የአገዛዙ ስራ ተጠቃሚ የሆነው ደግሞ እየሳቀ። ግን ዘመን ይቀየራል፣ ጊዜ ይቀየራል፣ ነገሮች ይቀየራሉ። እና ይህንን ነው እንግዲህ ከአዲስ አበባ ጋር በተገናኘ ለማለት የምፈልገው።